እና أحبتي في الله፣ አላህ اليوم ዛሬ أكملت لكم دينكم እምነታችሁን ሞላሁላችሁ ይላል። ሁሉ ጥያቄን ይመልሳል ኢስላም። ኢስላም ጥያቄ የተባለ ነገርን ሁሉ ይመልሳል። ኢስላም በሽንት ቤት ውስጥ ያለን ስርዓት ያስተምረናል። ኢስላም በባልና ሚስት ያለውን መሃል ያለውን ግንኙነት ይዳኛል። ኢስላም ኩሽና ውስጥ ያለውን ስርዓት ያስተምረናል። ኢስላም የገበያ ስርዓትን ያስተምረናል። ኢስላም أحبتي في الله፣ ኢስላም ገበያን ይዳኛል። ኢስላም በሰዎች መሃል ያለን social interaction ማህበረሰባዊ ግንኙነትን ይዳኛል። ኢስላም ስለ ጉርብትና፣ ኢስላም ስለ አንድ መንደር፣ ኢስላም ስለ አንድ ሀገር፣ ኢስላም ስለ ዓለም፣ አያችሁ፣ ያለን ጉዳይ በሙሉ ይዳኛል። أحبتي في الله፣ አንድ ሀገር ሉዓላዊት ለመባል ሶስት ነገር ያስፈልገዋል ይላሉ። ህግ አውጪ፣ ህግ ተርጓሚ፣ ህግ አስፈጻሚ። እንደ secularism ህግ የሚያወጣው ማን ነው? ፓርላማ። ህግ የሚተረጉመው ዳኞች፣ ህግ የሚያስፈጽም ፖሊስና ወታደር። በዚህ በ secular world ገባን። አንድ ሰው ህግን ሲያወጣ ሐላል ሐራም ሲል አያችሁ፣ አንድ ሰው ምን አለ? "Do you know the difference between Islam and democracy?" አያችሁ፣ ኢስላም እና ዴሞክራሲ ልዩነቱ ምን እንደሆነ ታውቃላችሁ አለ። أتعرفون الفرق بين الإسلام والديمقراطية؟ ዴሞክራሲ ማለት الديمقراطية تحل الحلال وتحرم الحلال إذا اتفق الناس። ሰዎች ከተስማሙ ሐላልን ሐራም ሊሉት ይችላሉ። ራቁታችንን እንሂድ ቢሉ ሰዎች ከተስማሙ፣ ለንደን ላይ የብስክሌት ውድድር ነበረ። አሮጊቱ ሽማግሌው እንደ ዝንጀሮ አላህ እንደፈጠረው ማለት ነው፣ እንደዚህ ዝም ብሎ ወጥቶ አላያችሁ በሚዲያ? أعوذ بالله። ወጣቱ አያችሁ፣ ወጣት ሴቷና ወንዱ እንደው ቆዳቸው ያልተሸበሸበው እንኳ መለስ፣ ህፃናት ከሆነ መለስ ይላል አይደለም? ሽማግሌው አሮጊቷ እርቃኗን ስትሄድ፣ ሽማግሌው እርቃኑን ማለት ነው ሲሄድ እንደው አላህ እንደፈጠረው አውረቱን አንጀልጅሎ፣ أعوذ بالله። አያ ዴሞክራሲ ከተባለ አያ ይሄም ይጸድቃል፣ ዚናም ይጸድቃል፣ ኸምርም ይጸድቃል፣ ሁሉ ነገር። ኢስላም ግን لا يحل إلا طيبا ولا يحرم إلا خبيثا። ኢስላም ግን ምርጥን እንጂ አይፈቅድም፣ ቆሻሻን እንጂ አይከለክልም። አሁን ገባን? هذا هو الفرق، هذا هو الفرق بين إسلامنا አያችሁ والديمقراطية المزعومة. أحبتي في الله፣ ስለዚህ እኛ ይሄንን ፍጥረተ ዓለም፣ ይሄንን universe፣ ይሄንን cosmos ስርዓት ሊያስይዘው አላህ ዲን የሚባልን ነገር ከሰማይ አውርዷል። ህግ የማን ነው? ማን ሰጠን? አላህ جل وتعالى والشارع። ነቢዩ ስ ሰለም ይሄንን አብራሪ ናቸው። لقد كان لكم في رسول الله أسوة حسنة። ስለዚህ complete code of life፣ ሙሉ የህይወትን መመሪያ አላህ جل وتعالى አውርዶት ማን ተርጉሞ ታሳየን? ነቢዩ صلى الله عليه وسلم።